All Ethiopians.
ተመልካቾቻችን ተመልሰናል። ሀሳብ ላይ አሁንም እንደቀጠለ ነው። ሶስተኛው አጀንዳችን ላይ ደርሰናል። ወደ ዲፕሎማሲያችን እንሄዳለን። ዲፕሎማሲያችን አሁን በአንድም በሌላ መንገድ በተለያዩ ርዕሶች እያየነው ነው የመጣ ነው። መጨረሻ ላይ ግን ከሰሞኑ በተለይ ኢትዮጵያ ከብዙ በርካታ ሀገራቶች ጋር ውይይቶችና ንግግሮች፣ የጋራ መፈራረም፣ ነገ የምትሰራባቸውን ኢኮኖሚውም ላይ ሳይንሱም ላይ ያላ ብዙ ነገሮችን እያደረገች ነው ያለችው። ከሱም አልፎ even South Africa ሊቀመንበር ሆና ዘንድሮ እያስተናገደች ያለችው የ20 አባል ሀገራት ውይይት እሱ ላይ ራሱ ተጋብዘን፣ የውጭ ጉዳይ ሚኒስትሮች ናቸው የሁሉም ሀገራት የ20ዎቹ የሚሳተፉበት፣ እኛም እሱ ላይ ተጋብዘን እስከ መገኘት ደርሰናል። ንግግር አድርገናል። የተለያዩ ሀገራቶች ወደ ሀገራችን እየመጡ ነው። የእንግሊዟ ምክትል ጠቅላይ ሚኒስትር እንደዚሁ ተጠቃሽ ናቸው። እንደዚህ እንደዚህ አይነት ነገሮች አሉ። ኢትዮ ቪየትናም ምክክር ለመጀመሪያ ጊዜ ሀገራችን ውስጥ ሲፈጸም ተመልክተናል። እና ዲፕሎማሲያችን ሞቅ ሞቅ ብሏል።
የሞቀበት ሳምንት ነበረ። የአፍሪካ ህብረትም ስለነበረ ብዙ የጎንዮሽ ውይይቶችም ከሌሎች ከአፍሪካ ህብረት ውጭ የሚሆኑ ሀገራት ደግሞ እንደዚሁ የመጡበት ነው።
አዎ፣ የመጡ እያዩ ነው ያሉት። ቆንጆ ጊዜ ነው፣ የኢትዮጵያ ጊዜ ነው የሚያስብል ነው። በዲፕሎማሲ የምንናፍቀውን ሁልጊዜ በታሪክም በምንም የምናነሳውን ጊዜ የተመለሰ ወይም እንዲመለስ የምንፈልግበትን አቅጣጫዎች ወይም ሀገሪቱ ብሔራዊ ጥቅሟን ከማስጠበቅ አኳያ እየሄደችበት ያለውን እንደ ማሳያ ተደርጎም እየተወሰደ ነው። ከዚህ ውስጥ ደግሞ የኢትዮ ራሻ ስምምነት ጎላ ብሎ የታየበት ነበረ። ከዚህ በፊት ፍኖተ ካርታቸውን የጨረሱ የነበሩ የኒውክሌር ጋር በተያያዘ ያሉ ነገሮች ሁሉ እንደ አዲስ ለቀጣዩ ደግሞ አዳዲስ ፊርማዎችም ተካሂደዋል። በሌሎች በርካታ ጉዳዮችም ላይ እንደዚሁ ስምምነቶች ተደርገዋል። የእነሱ አፈ ጉባኤ እንደማለት ነው አደለ? በእኛ ከታየ እዚህ ነበሩ። ከጠቅላይ ሚኒስትሩም ከተለያዩ አካላቶችም ጋር ውይይት አድርገዋል እና የኢትዮ ራሽያን ጉዳይ አስታከን ዲፕሎማሲውንም በዛ ውስጥ ይንቃኘው። እስጢፋኖስ ካንተ ጀምር።
አዎ፣ እንግዲህ ኢትዮጵያ ከምስራቁም ከምዕራቡም ጋር እኩል የሚሰራ ዲፕሎማሲ ትላንትም እንዳላት ይታወቃል። ከሩሲያ ጋር ደግሞ የግድ መስራት ካለብን ሀገሮች መካከል አንደኛው ሩሲያ ነች። ሩሲያ የዓለማችን ትልቁ ሀገር ነው። በቆዳ ስፋት ከኛ ከኢትዮጵያ ጋር እንኳን ብናወዳድረው 15 እጥፍ እኛን ኢትዮጵያውያንን ይበልጣል። ኢኮኖሚውም የዓለም top 10 ከሚባሉት ውስጥ አንደኛው ነው። ኢኮኖሚያቸው ጠንካራ እና የሚገዳደር መሆኑን ባለፉት 3 ዓመታት የተመለከተን ይመስለኛል። እንግዲህ ከዚህ ከዩክሬን ጦርነት ጋር በተገናኘ በርካታ ማዕቀቦች ተጥለውባቸውም የሩሲያ ኢኮኖሚ ያልተነቃነቀ እንደሆነ እናውቃለን። በተፈጥሮ ሀብት በጣም የበለጸገ ነው። በነዳጅም በተፈጥሮ ጋዝም በጣም የበለጸገ እንደሆነ ይታወቃል። ህዝቡም ብዙ ነው። ከ140 ሚሊዮን በላይ ህዝብ ነው። ሌላው ደግሞ ሩሲያ እውነተኛ የፌዴራሊዝም የሚባለውን ስራና እኛ ሀገር ጥያቄ የምናነሳባቸው ጉዳዮች ላይ ውጤታማ ስራን መስራት የቻለ ሀገር እንደሆነ ይታወቃል። እንደምናውቀው ሩሲያ ከ190 በላይ የሚሆኑ ብሔር ብሔረሰቦች ያሉበት ነው። ዋነኛው ትልቁ ሩሲያ ቢሆንም ታታሮች፣ ጁሾች፣ ካዛኮች እንደዚህ እየተባለ 190 የሚሆኑ ብሔር ብሔረሰቦች ያለበት ነው። ይህንን ሁሉ ግን ግማሹን autonomy እየሰጠ ምናምን በደንብ ያስተዳደረና ለብዙ የፌዴራል ስርዓት መገንባት ለሚፈልጉ ሀገሮች ምሳሌ የሚሆን እንደሆነ ይነገርለታል። በእነዚህ ምክንያቶች ከሩሲያ ጋር መስራት አለብን። የኢትዮጵያና የሩሲያ ግንኙነት ደግሞ በጣም ወደኋላ የሚሄድ በዛም ጥንታዊ ነው። እንግዲህ የሩሲያ ዘመናዊ ስነ ጽሁፍ አባት የሚባለው ፑሽኪን ከኢትዮጵያ ጋር ግንኙነት እንዳለው፣ የአባቱ or ቅድመ አያቱ ከኢትዮጵያ እንደሄዱ፣ አብርሃም ሃኒባል የሚባሉ ከኢትዮጵያ እንደሄዱ ይነገራል። ሩሲያ የቅኝ ግዛት ታሪክ የሌላት ሀገር ነች። ከሀገሮች ጋር በትብብር መስራት የምትፈልግ ነች። ስለዚህ ከኢትዮጵያ ጋርም ከጥንትም ጀምሮ በትብብር ትሰራ ነበረ። የአድዋ ጦርነት ላይ የሩሲያኖች አስተዋጽኦ ትልቅ እንደነበረ ይታወቃል። አሁን ዳግማዊ ምኒልክ ሆስፒታል ተብሎ የተመሰረተውም በዛ ጊዜ ለአድዋ ጦር ጉዳተኞች ድጋፍ የሚደረግበት ቦታ እንደነበረም ይታወቃል። ሁለተኛው የጣሊያን ወረራ ኢትዮጵያ ስትወረር League of Nation ላይ አፄ ኃይለሥላሴ ሄደው ንግግር ሲያደርጉ ብቸኛ ኢትዮጵያን ከደገፉ ሀገሮች ካልተሳሳትኩ ከሜክሲኮ ምናምን ቀጥሎ ሩሲያ እንደሆነች ይታወቃል። የኢትዮጵያና የኤርትራ የፌዴሬሽን ምናምን የሚለውን ጉዳይ በሚመጣበት ጊዜ በወቅቱ የአራቱ ሀያላን ውሳኔ ሲተላለፍ የኢትዮጵያ የባህር በር የሚለውን ጉዳይ በዛ ጊዜ ያነሱት ሩሲያኖች እንደነበሩም በተለያዩ ታሪክ መጽሐፎች ላይ እንመለከታለን። የ69ኙንም የዚያድ ባሬ ወረራ እንድንከላከል ደግፈውናል። ብዙ ናቸው ግንኙነታቸው። የቅርቡን እንኳን በሰሜኑ ጦርነት ብናይ ምን አይነት ድጋፍ ሲያደርጉ እንደነበረ የሚረሳ አይደለም። የህዳሴው ግድብ ጉዳይ ወደ ጸጥታው ምክር ቤት ሲሄድ ተከላክለው ኢትዮጵያ ተፈጥሯዊ መብቷ አላት የሚሉትን ነገሮች veto power ኣቸውን በመጠቀም ጉዳዩን ልክ እንደኛ አድርገው ሲከራከሩ እንደነበረም እናስታውሳለን። ብሪክስ ውስጥ እንድንገባ ትልቁን አስተዋጽኦ ያደረገችው ሩሲያ እንደሆነች ይታወቃል። ስለዚህ አሁን ደግሞ በቅርቡ የ money swap፣ ይሄ በገንዘብ ልውውጥ ምናምን አይነት ነገር ሁሉ ከሩሲያ ጋር እንትን ብሏል። ስለዚህ ሩሲያ በአፍሪካ ላይ መሰረት መጣል ትፈልጋለች። አፍሪካ ስትመጣ ደግሞ ጠንካራ አጋር አድርጋ መስራት የምትፈልገው ኢትዮጵያን እንደሆነ የተለያዩ የሩሲያ ጸሐፍት ይጠቁማሉ። እንዳልሽው ቅድም የፌዴሬሽን ምክር ቤት እንግዲህ በሩሲያ የፌዴሬሽን ምክር ቤቷ ጸሐፊ ናቸው ወደዚህ መጥተው ጉብኝት ያደረጉት፣ ከጠቅላይ ሚኒስትሩ ጋርም ንግግር ያደረጉት። ለእኔ በርካታ ስምምነቶችን ነው ያደረጉት። ለፌዴሬሽን ምክር ቤት አፈ ጉባኤ ሽልማት ሁሉ ሰጥተዋል። ሌሎች ነገሮችንም አድርገዋል። ለእኔ ትልቁና ሊጠቀስ ይገባል ብዬ የማስበው በሚዲያው ዘርፍ ያደረጉት አስተዋጽኦ ነው። እንግዲህ በዓለም ላይ ግዙፍ ከሚባሉ የሚዲያ አማራጮች በተለይ ደግሞ የዚህ የ South ድምፅን በማሰማት የሚታወቁት አንደኛው ስፑትኒክ ነው።
ስፑትኒክ ኢንተርናሽናል።
ስፑትኒክ ኢንተርናሽናል በበርካታ ቋንቋዎች የሚሰራጭ፣ በበርካታ ሀገሮች መቀመጫውን ያደረገ፣ በዋሽንግተን፣ ቤጂንግ፣ አውሮፓ ውስጥ በርሊን፣ ፓሪስ ምናምን እንደዚህ እንደዚህ መቀመጫውን ያደረገ ትልቅ እንትን ነው፣ የሚዲያ outlet ነው። በተለይ አሁን በጣም ተደማጭነቱ በብዙ የአፍሪካ ሀገሮች ውስጥ እየተደመጠ፣ በላቲን አሜሪካ ሀገሮች ውስጥ እየተደመጠ፣ ኤዥያ ውስጥ ትልቅ ተጽዕኖ መፍጠር እየቻለ የመጣ ሚዲያ እንደሆነ ይታወቃል። በኦንላይንም አለው፣ በቴሌቪዥንም አለው፣ የዜና አገልግሎትም ነው፣ የ news broadcaster ነው። ከዛ ደግሞ በጣም ጠንካራ የሬዲዮ ስርጭቶች እንዳሉት ይታወቃል። በብዙ ሀገሮች ውስጥ የሚተላለፉና ኢትዮጵያ ላይ አድርጎ ከፍቶ እንግዲህ የኢትዮጵያን ሕዝብና የኢትዮጵያ ብሔራዊ ጥቅሞችን ባስከበረ መልኩ የተለያዩ የሬዲዮ ስርጭቶችን ጭምር የሚያሰራጭበት፣ ኢትዮጵያን ወይም ደግሞ አዲስ አበባን የአፍሪካ መነሻው የአፍሪካ ማዕከሉ አድርጎ ለመስራት ስምምነት ተደርሷል።
መቀመጫውን ኢትዮጵያ ላይ አድርጓል።
እንግዲህ የምክር የአፈ ጉባኤውም የመጡት አንደኛው ይህንን ለመመረቅ ነው። በስፑትኒክ እንደምናውቀው የመጀመሪያው ሳተላይት ነው ወደ ህዋ የመጠቀ። እሱን መነሻ አድርገው ነው ስፑትኒክ ኢንተርናሽናል የሚለውን ስያሜ የመሰረቱትና ኢትዮጵያ አዲስ አበባ የስፑትኒክ ሚዲያ መቀመጫ መሆኗ አንደኛ በዚህ የብሪክስ ሚዲያ የሚባል ካልተሳሳትኩ ፋናም ያለበት ይመስለኛል ስብስብ አለ። ስለዚህ እሱን የሚያጠናክር ይመስለኛል። ያልተደመጡ ድምጾች፣ ያልተሰሙ የአፍሪካውያን የኢትዮጵያውያን ድምጾች በዓለም ላይ ተጠናክረው የሚደመጡበትን እድል ይፈጥራል። ስለዚህ የሩሲያና የኢትዮጵያ ግንኙነት ከመቼውም በላይ የከፍታ ጊዜ ላይ እንዳለ የሚያሳየው ብዙ ቢሆንም አንደኛው ኢትዮጵያን መርጠው አዲስ አበባን መርጠው የአፍሪካ branch ኣቸውን ስፑትኒክን አዲስ አበባ ውስጥ መክፈታቸው ትልቅ ትርጉም ያለው ይመስለኛል።
በጣም አሪፍ። The irony ደግሞ እንደሚሉት አሜሪካው እንግዲህ ቪኦኤ ችግር እንደገጠመው የሆነ ብቻ ይፈተሽ እየተባለ እየተባለ ያለበት ጊዜ እያለ ነው።
አይ መዘጋት አለበት
እኛ ደግሞ ሌላ አማራጭም ማለት እንደዚሁ የምንሰማው
ከዚህ በፊትም በነገራችን ላይ ነበረ የሞስኮ ሬዲዮ እየተባለ በኋላ ተቋርጦ ነው እንጂ በደርግ ጊዜ ምናምን ከዛ ይሰራጭ እንደነበረ
ለበርካቶችም የስራ እድል እንደሚፈጥርም ከወዲሁ እየተነገረ ነው ያለው። ስንታየው እስኪ የምትጨምረው ካለ እዚሁ ላይ።
ከመገናኛ ብዙኃን ትብብር አንጻር ስትመለከቱት በተለይ የኢትዮጵያን እውነቶች ለዓለም በመግለጥ በኩል ብዙ ድርሻና አቅም ይፈጥራል ተብሎ ይታሰባል። ከዛ ባሻገር ግን እኛም ደግሞ የራሳችንን ታሪክ በራሳችን አፍ የምንነግርበት
በአማርኛ ቋንቋ ስለሆነ
ሚዲያ ያስፈልገናል ብዬ አስባለሁ። ከሀገር ውስጥ ቋንቋዎች ተሻግረን በውጭ ቋንቋዎች ብዙዎች በሚያደምጧቸው በሚረዷቸው ቋንቋዎችም መስራት ደግሞ የእኛም የቤት ስራ ጭምር ነው ማለት ነው። ስለዚህ ሁለት አይነት ነገር ይዞ የመጣ ይመስለኛል የቤት ስራ ስፑትኒክ እዚህ ሲመጣ።
የራሽያ ቋንቋ እኛ ሀገር የሚሰጥባቸው አጋጣሚዎች አለ፣ ትምህርት ቤት አለ።
አለ።
አንደኛው እንደውም ስምምነት እሱኛው እኮ ነው።
ምክንያቱም እነሱ አማርኛን ይሰጣሉ።
ራሽኛን በኢትዮጵያ ውስጥ ለማስተማር ነው አንደኛው ስምምነት። ሰሞኑን በጣም በርካታ ስምምነቶች ተፈርመዋልና አንደኛው እሱ ነው፣ ከቋንቋ ጋር የሚገናኝ። ስለ ወታደራዊ ቴክኖሎጂ፣ ሳይንስ፣ ባህል፣ ትምህርት የሚባሉ ትብብሮች ስናነሳ ከሩሲያ ጋር ከፍተኛ ትብብር ወይም ደግሞ ጠንካራ ትብብር ከምናደርግባቸው ዘርፎች መካከል ናቸው። እነዚህ የኢትዮጵያና ሩሲያ ግንኙነት ቀደም ብሎ እስጢፋኖስ ሲያነሳ ነበር ከአድዋ ጦርነትም ጋር በተገናኘ በዛ በድሉ ማግስት ደግሞ ይፋ የሆነ የዲፕሎማሲ ግንኙነት የተጀመረው 1890 ላይ ነው። 1911 አካባቢ ትንሽ የመቋረጥ አይነት ወይም ደግሞ pause የማድረግ ነገር ገጥሞት ነበረ። እንደገና በ1935 በጠንካራ መሰረት ላይ ተመስርቶ መምጣቱ እናስታውሳለን። በደርግ ጊዜ የነበረውንም ብዙዎች የሚያውቁት ነው። ከዚህ ከርዕዮተ ዓለም ጋር ጭምር በጣም ጠንካራ ግንኙነት የነበረበት በወቅቱ እስከ 20 ሺህ አካባቢ ኢትዮጵያን ከተለያዩ የሶቪየት ህብረት ዩኒቨርሲቲዎች የተመረቁበት ወይም ደግሞ የትምህርት እድል ያገኙበትን የታሪክ አጋጣሚዎች እናነባለን እና በጣም ጠንካራ የሆነ ግንኙነት ያላቸው ሀገራት ናቸው። በተለያዩ ዘመናት የተወሰነ መቀዛቀዝ መሞቅ የነበረበት ነው። በ1983 ላይ በኢትዮጵያ የመንግስት ለውጥ ሲመጣ የሶቪየት ህብረትም እንደዚሁ ሲፈራርስ የመቆም የመቀዛቀዝ አይነት ነገር ነበረው። ግን ደግሞ በጣም አዎ እንደገና revive ያደረገበት በተለይ 1996 ላይ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ወደ ሞስኮ ያቀኑበትና ሁለቱ ሀገራት በጣም ጠንካራ የሚባል ግንኙነትና ትብብርን እንዲመሰርቱ የሚያስችል የመርሆ ስምምነት ላይ ፊርማ ኑረው ከመጡ በኋላ በጣም ሰፊ የሚባሉ ትብብሮች እንደተደረጉ የሩሲያ ኤምባሲ መረጃዎችንም እየተመለከትኩ ነበርና አሁን ላይ የሁለቱ ሀገራት በተለይ የንግድ ልውውጣቸውን በጣም ጠንካራ የሆነበት የ2020 አካባቢ ዝቅተኛ የሚባል የነበረው በአንድ ዓመት ውስጥ በጣም ከፍተኛ የሆነ ለውጥ ያመጣበትን 2021 ላይ እስከ 225.5 ሚሊዮን ዶላር የንግድ ልውውጥ ያመጡበትን ነገር ተመልክተናል። ቅድም እስጢፋኖስ ሲያነሳቸው ስለነበረ በአጭሩ ለመጨረስ የዚህ ከብሪክስ ጋር የገባንበት ትብብር አንድም የሩሲያን ከፍተኛ ድጋፍ የተገኘበት ነው። ከዛ ባሻገር ደግሞ ሁለቱም ሀገራት በተለይ የዚህ ተገፍቷል ተብሎ የሚታሰበው የቀደመው ዓለም አቀፍ ትብብሮች በምዕራባውያን ቅኝት ይጫናቸዋል። ስለዚህ ያላደገው ወይም ደግሞ የዚህ የደቡብ ደቡብ ትብብር በጣም ጠንካራ መሆን መቻል አለበት ብለው የሚያምኑ ሁለት ሀገሮች ናቸው። ከዛ ባሻገር የሰሜኑ ጦርነት የነበረውን ጫና የህዳሴ ግድብ ላይ ማንሳት እንችላለን። አሁን ደግሞ በአፍሪካ በተባበሩት መንግስታት የጸጥታው ምክር ቤት ቋሚ እና ድምፅን በድምፅ የመሻር መብት ይገባቸዋል ብለው ከሚያስቡ ሀገራትና ያንን ሀሳብ ከሚደግፉ ሀገራት መካከል ሩሲያ ነች። ኢትዮጵያ ይህንን ጥያቄ በተደጋጋሚ እያነሳችው ትገኛለች። እድሉ ከተገኘ ኢትዮጵያም ያንን ደግሞ አፍሪካን የመወከል መብትም ማንሳት አለባት ተብሎ ይታሰባል። ያንን ድጋፍ በመስጠት በኩል ደግሞ የራሻ መንግስት ወደኋላ ይላል ተብሎ ይታሰብና በጣም ጠንካራ የሆነ ትብብር ያለንን እንዲህ አይነት ትብብሮችን የበለጠ ደግሞ በተለያዩ ዘርፎች እያሰፉ መሄድ ትልቁ ነው ብዬ አስባለሁ። አሁን ላይ ያለው ዲፕሎማሲም የዛ ማሳያ ነው ብዬ አስባለሁ። አንደኛው ጽንፍ ላይ የመቀመጥ ሳይሆን ብሔራዊ ጥቅሞች ሁሉ ይሳኩበታልና አሉበት ተብሎ የሚታሰቡ ቦታዎች ላይ ሁሉ የመሄድና ጠንካራ ትብብሮችን የመፍጠር መንገዱ ጠንክሮ እየሄደ ነው ብዬ አስባለሁ እና የሩሲያውም ሰሞነኛ ጉዞ ይህንን ያረጋገጠ እንደሆነ ይሰማኛል።
ስንታየው እጅግ አድርጌ አመሰግናለሁ። ቆንጆ ቆይታ ነበር የነበረን። እስጢፋኖስ አንተንም እጅግ አድርጌ አመሰግናለሁ። ተመልካቾቻችንም እንደዚሁ እናመሰግናለን አብራችሁን ስለነበራችሁ። ይህ ሀሳብ ላይ የተሰኘው ሳምንታዊ በሳምንት 2 ቀን ወደ እናንተ የምናደርሰው ፕሮግራማችን ነው። ፋና ሚዲያ ኮርፖሬሽን ጣቢያው ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ